بسم الله الرحمن الرحيم. 100 حديث للحفظ ቁጥር 18። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. اللهم لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما، واجعل ما نتعلمه حجة لنا لا علينا. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ እያልኩኝ ኢንሻአላህ ዛሬ ያው 100 ሐዲስ የጀመርነው ቁጥር 18ኛው ላይ ደርሰናል። ሁላችንም የምንሐፈዘው ዛሬ ይሄ ይሆናል ማለት ነው። እስኪ ሐዲሱን በቀጥታ ላንብበው። 18ኛው ሐዲስ ምንድነው የሚለው? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار. متفق عليه. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار. متفق عليه. አንዴ ሶስት አደርገዋለሁ ኢንሻአላህ። እንደ የምትሐፍዙ በግሩፓችን በተለይ የመዲና ወጣቶች group ማሻአላህ፣ እንደዚሁም የእህቶቻችን group አሁን ማሻአላህ መቅራት ጀምራችኋል። اللهم أعنا على ذكرك وشكرك وحسن عبادتك group በጣም ማሻአላህ ደስ ይላል ተሳትፏችሁ እና ኢንሻአላህ በዚህ መልኩ እናነበዋለን ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار. متفق عليه. نعم እንግዲህ የዛሬው ትምህርታችን ይሄ ነው። ምን ይላል 18ኛው ሐዲስ? አን ማለት ከማለት ነው። አቢ ሁረይራ ረዲየላሁ ዐንሁ ከአቢ ሁረይራ አላህ ስላቸው ይውደድላቸውና አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላትና ሰላም በሳቸውና ቃለ ብለዋሉ፣ አማ የኽሻ الذي ያ አይፈራም እንዴ የርፈዑ ረእሰሁ ራሱን የሚያነሳው ሰውየው ቀብለ الኢማም ከኢማም በፊት አን ይሐውል አላሁ አላህ እንዳያዞርበት ረእሰሁ ራሱን ራእሰ ሒማሪን ወደ አህያ ጭንቅላት እንዳያዞርበት አይፈራም እንዴ? ሙተፈቁን አለይ ቡኻሪና ሙስሊም ዘግበውታል ማለት ተስማምተውበታል ማለት ነው። ደግሞ አለኝ አን አቢ ሁረይራ ረዲየላሁ ዐንሁ ከአቡ ሁረይራ አላህ ስላቸው ይውደድላቸውና አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰላትና ሰላም በሳቸውና ቃለ ብለዋሉ፣ አማ የኽሻ الذي ያ አይፈራም እንዴ የርፈዑ ራእሰሁ ራሱን ብድግ የሚያደርገው ሰውየው ማለት ነው ቀብለ الኢማም ከኢማም በፊት ራሱን ብድግ የሚያደርገው ሰውየው አይፈራም አን ይሐውል አላሁ አን ይሐውል እንዳያደርግበት ወይም እንዳያዞርበት ረእሰሁ ራሱን ራእሰ ሒማሪን ወደ አህያ ጭንቅላት እንዳያዞርበት አይፈራም እንዴ ይላል። ሙተፈቁን አለይ ቡኻሪና ሙስሊም ዘግበውታል ማለት ነው። እንግዲህ ይህ ሐዲስ በጣም የሚያስፈራ ሐዲስ ነው። ማእሙም የሆነ ሰው ማለት ነው መረጋጋት አለበት ማለት ነው። ከኢማሙ መቅደም እንደሌለበት ኢማሙ መከተል ያለበት መሆኑ ነው የሚናገረው ማለት ነው። እንደውም በሌላ ሐዲስም እንደዚሁ ደግሞ ምን ይላል? እንደዚሁም በአቡ ሁረይራ እንደተዘገበው ማለት ነው። قال أما يخشى أحدكم إذا رفع رأسه قبل الإمام أن يجعل الله رأسه رأس حمار أو يجعل صورته صورة حمار. متفق عليه. እና እዚህ ጋር ምንድነው የሚለው? አማ يخشى أحدكم ከእናንተ አንዳችሁ አይፈራም إذا رفع رأسه ጭንቅላቱ ብድግ ባረገ ጊዜ قبل الإمام ከኢማም በፊት በሚያደርግ ጊዜ أن يجعل እንዳያደርግበት አላህ Subhanahu رأسه ራሱን رأس حمار ወደ አህያ ጭንቅላት እንዳያዞርበት አይፈራም። አው ወይም ደግሞ يجعل صورته መልኩ ማለት ነው ሱረተ ሒማሪን ወደ አህያ መልክ እንዳይቀይርበት አይፈራም እንዴ? ሙተፈቁን አለይህ ነው ወይም ሙተፈቁን አለይህ ነው ማለት ነው። እና እዚህ ጋር النهي عن الرفع قبل الإمام ማለት ነው። ከኢማም በፊት ምንም ጊዜ መቅደም የለብንም ማለት ነው። እንግዲህ ኢነማ ጁኢለ الإمام ሊዩተመ ቢህ ማለት ነው። ኢማም የተደረገው እሱን ሊከተሉት ነው እንጂ አንዳንድ ሰዎች ጎንበስ ያለ ጉልበት በያዘ ጊዜ ብድግ ሳይል ሰሚ አላሁ ሊመን ሐሚዳ ከማለቱ በፊት ሳይጨርስ ብድግ ሳይል ቀና ብሉ የሚሉ ሰዎች አሉ ማለት ነው። ስለዚህ ኢማም እንግዲህ ሁልጊዜ ኢማምን መከተል አለብን ማለት ነው። ከኢማም መሽቀዳደም የለብንም ማለት ነው። ሌላው ኢንሻአላህ ሰዓት ትንሽ ስላለኝ ባለፈ ደርሳችን ላይ ወይሉል ሊልአቃቢ ሚነናር የሚለው ደርስ ስንማር شروط الوضوء የውዱ ቅድመ መስፈርቶች፣ እንደዚሁም فروض الوضوء፣ እንደዚሁም نواقض الوضوء የሚሉት አይተን ነበረ ማለት ነው። شروط الوضوء 10ዎቹን፣ እንደዚሁም فروض الوضوء ስድስቶቹንና نواقض الوضوء እንደዚሁም የውዱ የሚያበላሹ ነገሮች ስድስቶቹን አብረን አይተን ነበረ። ዛሬ ኢንሻአላህ ዛሬ የምናየው እስኪ ምን ይሆናል ማለት ነው። ኢንሻአላህ ሰላት እንደምታውቁት ሰላት ተቀባይነት እንዲኖረውና የተሟላ ምንዳ ያስገኝ ዘንድ ደንቡና ህግጋቱን ተሟልቶ ነብዩ ሰለላሁ ዐለይሂ ወሰለም ሲሰግዱ በነበረው መልኩ መሰገድ አለበት። ስለዚህ እነዛን ነገሮች ደግሞ በተለይ አርካኖቹን፣ ሽሩጦቹን፣ ዋጅባቶቹን በደንብ ማወቅ አለብን። ከነሱ ዛሬ ኢንሻአላህ የምናየው የሰላት ማለት ነው ሽሩጡ ሰላትና እንደዚሁም አርካኑ ሰላት፣ ዋጅባቱ ሰላት እነዚህን ሶስቱን ኢንሻአላህ እናያለን። ቃል በቃል ነው ኢንሻአላህ። ያው በተፍሲል ባለፈ شروط الصلاة وواجباته وأركانه የሚለው ደርስ ወስደናል። በተለይ ከኔ ጋር የነበራችሁ ወንድሞቼና እህቶቼ ዛሬ ኢንሻአላህ አጠር ባለ መልኩ ነው የምናየው ማለት ነው። እንግዲህ شروط الصلاة تسعة የሰላት ማለት ነው የሰላት ቅድመ ሁኔታዎችን 9 ናቸው። እንደዚሁም ደግሞ وأركان الصلاة 14 የሰላት ማዕዘናቶች ደግሞ 14 ናቸው። وواجبات الصلاة ثمانية እንደዚሁም የሰላት ዋጅባቶች ግዴታዎች 8 ናቸው። እነዚህን ኢንሻአላህ እናያለን ማለት ነው። እና ምንድነው شروط الصلاة تسعة የሰላት ቅድመ መስፈርቶች ስንት ናቸው ብንባል 9 ናቸው እንላለን ማለት ነው። አንደኛው الإسلام እስላም መሆን አለበት፣ ሙስሊም መሆን አለበት ነው። ሁለተኛ والعقل አይምሮ ጤነኛ መሆን አለበት። ሶስተኛ والتمييز ማለት ነው። ተምይዝ ማለት ለአቅመ አዳም የደረሰ ወይም ለአቅመ አዳም የደረሰች መሆን አለባት ሰላት ከመጀመሪያው በፊት። ሌላው አራተኛ ورفع الحدث ሐደስን ማስወገድ ማለት ውዱ ማድረግ ማለት ውዱ ማድረግ አለበት። وإزالة النجاسة አምስተኛው إزالة النجاسة ነጃሳን ማስወገድ አለበት ማለት ነው ከሰውነቱ ማለት ነው። ነጃሳ በሶስት ነገሮች ነው ይላሉ። አንደኛው ከነጃሳ ከሰውነታችን ካለብን ነጃሳ ካለብን ሰላታችን ተቀባይነት የለውም። እንደዚሁም ከልብሳችንም ላይ ካለብን። ሶስተኛው ደግሞ ከመስገጃው ቦታ ነጃሳ መወገድ አለበት ሰላት ከመስገዳችን በፊት ማለት ነው። ሌላው ስድስተኛው ستر العورة ستر العورة ሀፍረተ ገላን መሸፈን ማለት ነው። ይሄ አንድ ሰው ራቆቱ ቢሰግድ ሰላቱ ትክክል አይደለም፣ ተቀባይነት የለውም። ሰባተኛ ودخول الوقت ወቅቱ መግባት አለበት። ወቅቱ ሳይገባ ደግሞ አንድ ሰው አሁን ልተኛ ነው ብላ ፈጅር ሳይደርስ ብትሰግድ ተቀባይነት የለውም ማለት ነው። واستقبال القبلة እንደዚሁም ደግሞ ወደ ቂብላ መቀጣጨት ማለት ነው። والنية ንያ ወይም ደግሞ ቁርጠኛ ሐሳብ ማድረግ ነው። እነዚህ ዘጠኞቹ የሰላት ቅድመ መስፈርቶች ናቸው ማለት ነው። ሌላው የሰላት ማለት ነው أركان الصلاة 14 የሰላት ማዕዘናቶች ማለት ነው። እነዚህ አርካኖች ናቸው። እነዚህን 14ቱ አርካኖች አንዱ ከጎደለ ከተበላሸ ራሱ ካልመጣ በስተቀር ሰላት ይበላሻል ማለት ነው። እሱም أركان الصلاة 14 የሰላት ማዕዘናቶች 14 ናቸው። አንደኛው القيام مع القدرة القيام مع القدرة ቆሞ መስገድ አለበት። እየቻለ ሰውየው ቁጭ ብሎ ቢሰግድ ተቀባይነት የለውም ማለት ነው፣ ፈርድ ሰላት ማለት ነው። ሌላው وتكبيرة الإحرام الله أكبر የምትለዋን ይሄም تكبيرة الإحرام ይባላል። ይሄም አርካን ነው ሁለተኛ ማለት ነው። ሶስተኛው وقراءة الفاتحة ፋቲሃን ማንበብ ፋቲሃን መቅራት ማለት ነው ግዴታ ነው ማለት ነው። እያንዳንዱ ሰው መቅራት አለበት ፋቲሃን ማለት ነው። والركوع ይሄ ሩኩ ማድረግ ማለት ነው ወይም ማጎንበስ አራተኛው ማለት ነው። አምስተኛው والاعتدال بعد الركوع ከሩኩ በኋላ ቀጥ ብሎ መቆም ማለት ነው። ስድስተኛ والسجود على الأعضاء السبع በሰባት የሰውነት አካሎቻችን ላይ ስጁድ ማድረግ ማለትም ሁለት እጅ፣ ሁለት ጉልበትና ሁለት የእግር ጣቶችን እግራችን ሰክተን እንዲያቆመን እንደዚህ ግንባርና አፍንጫ አንድ ላይ ሰባት የሰውነት አካሎቻችን ላይ ስጁድ ስናደርግ መሬት መንካት አለባቸው ማለት ነው። ሰባተኛው والجلسة بين السجدتين በሁለት ስጁዶች መካከል መቀመጥ ሰባተኛ። ስምንተኛ والطمأنينة في جميع الأفعال እያንዳንዱ ማዕዘን ላይ መረጋጋት ቆይታ ማድረግ ማለት ነው። አለመቸኮል ጡምአኒና ያስፈልጋል ማለት ነው። ዘጠነኛው والترتيب بين الأركان ተርቲብ ብሎ ማለት ቅደም ተከተል በቅደም ተከተል መስገድ ማለት ነው። ሁሉም አርካኖች ላይ ቅደም ተከተል ጠብቆ መስገድ። አስረኛ والتشهد الأخير የመጨረሻው ተሸሁድ ማለት ነው። والجلوس له 11ኛ والجلوس له ለተሸሁዱ መቀመጥ። 12ኛው والصلاة على النبي صلى الله عليه وسلم እንግዲህ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰላዋት ማውረድ። እንደዚሁም ደግሞ 13ኛና 14ኛ ወተስሊመታኒ ሁለት ሰላምታዎች ማለት ነው። እነዚህ አርካኖች ናቸው ማለት ነው። እነዚህ አርካኖች 14 አርካኖች አሉት ለሰላት ማለት ነው። ሌላው وواجبات الصلاة ثمانية የሰላት ግዴታዎችን 8 ናቸው።
በቃ እሱ ኢንሻአላህ እዚህ ላይ ላብቃና አርካኖችና ሽሩጦችን አይተናል። ዋጅባቱ ሰላትና እንደዚሁም ደግሞ ሙብጢላቱ ሰላት በሚቀጥለው ትምህርታችን እንጨምረዋለን እያልኩኝ هذا والله أعلم، وفقني الله وإياكم لما يحب ويرضى وجعلنا ممن يستمعون القول فيتبعون أحسنه، والسلام عليكم ورحمة الله وبركاته.